ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ዛሬ አንድ በጣም እጅግ የሚያሳዝን የሁላችንም ድጋፍ የሚሻ ቦታ ልናሳያችሁ ወደናል። የት ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ።
አሁን የምንገኘው በካራ መስቀለ ሰላም ቅድስት ስላሴና ቅዱስ አቡነ ተክለ ሃይማኖት ቤተክርስቲያን እንገኛለን። በዚህ ቦታ ላይ ከዚህ በፊት በኢትዮ ቤተሰብ ላይ ምናልባት ይህንን ቪዲዮ አይታችሁት ሊሆን ይችላል። ዛሬ ደግሞ ወደ እናንተ ልናደርስ የፈለግነው በጣም እጅግ አንገብጋቢና በጣም እጅግ አስቸኳይ የሆነ ጉዳይ ስለገጠመን ነው። ምንድን ነው? እዚህ ካሉ አባቶች ምእመናን ጋር ጥቂት ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። መልካም ቆይታ።
ሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ በመጀመሪያ እንኳን ደህና መጣችሁ። የኢትዮ አርት ሚዲያ እናመሰግናለን። እንግዲህ እቺ ቤተክርስቲያን ስትመሰረት ወደ 4 ዓመት ሆኗታል። ሶስት አራት አመራሮች ተፈራርቀውባታል። ግን አመሰራረቱ ህጋዊ ነው። በብፁዕ አባታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በአቡነ ማትያስ ትእዛዝና ደብዳቤ ነበር የተመሰረተችው። ከበስተጀርባ ወደ 9000 ካሬ ሜትር አለ። እሱም መሰረተ ደግሞ የታስባ የተሰራችው። ከዚያ በኋላ ግን በመልካም አስተዳደር ችግር ባለመፈታቱ ይሄ እንደምታዩት እንግዲህ ያው እቺ መቅደሱም ማህሌቱም የሰንበት ትምህርት አዳራሹም በዛ በስተግራ በኩል ደግሞ የፍሬ ግብር ማድቀቂያ የጸበል ማጸበያ አለ። በጣም ጠባብ ነው። ይሄ ቦታውን የሰጡን 80 ካሬ ሜትር የሰጡን የዚህ ሽማግሌ የነበረ አቶ ወልዱ ጫካ ነው የሚባሉት። እቺ ቤቷ የእሳቸው ናት። ስለዚህ እቺ ቤት እዚህ ቀደም ነጋዴ ስለነበሩ እንደ ማንኛውም ማህበረሰብ ከንብ ባንክ ብድር ተበድረው ይሰሩበት ነበርና መክፈል ስላልቻሉ ንብ ባንክ ጨረታ ወጣው። ይህም ቤት ጨረታ ሲያወጣው እዚህ አካባቢ የሚኖሩት እስላማውያን ስለሆኑ በብዛት እስላም ነው ማህበረሰቡ። ስለዚህ በጨረታ ወደ 8 ሚሊዮን ብር እንግዛችሁ እያሉ ያባብሏቸው ነበረ። ያባብሏቸው እና እነሱ ግን ያው ለሃይማኖታቸው ቀንሰው በወቅቱ 1.2 ሚሊዮን ብር ለንብ ባንክ ጨረታ ተሸፈነ። ይሄ የተገኘው ከኢትዮ ቤተሰብ ሚዲያ ስለሆነ እሱ ተከፈለ። ከዛ በኋላ ሰዎቹን አንስቶ ግን ሌላ ቦታ ላይ ማስቀመጥ ያስፈልጋል። ይህን ወደዚህ ለማካተት ለዛኛውም እነሱ ለሚገቡበት ቦታ 800 ምናምን ሺህ ብር ተከፍሏል ቅድመ ክፍያ። ስለዚህ አሁን ሰዎቹን ወደዛ ለማዘዋወር የሚቀረን ዕዳ 3.5 ሚሊዮን ብር ነው። ስለዚህ ይህን 3.5 ሚሊዮን ብር ህዝበ ክርስቲያን ለአንድ ሰው ሊከብድ ይችላል። 1000 ክርስቲያን እንኳን ብናገኝ ከ3400 በላይ አይደርስባቸውም ስናካፍለው። ይህንን ቤት በብፁዓን ጳጳሳት አስባርከን በጣም ለአገልግሎት ምቹ ነው። ለንብረት ክፍልም ለመቅደስም ለንዋየ ቅድሳት ለማስቀመጫ ሰፊ ስለሆነ ግቢው ይህ ችግር ቢፈታ ቤተክርስቲያኗ ከ80 ካሬ ሜትር ወደ 400 ምናምን ካሬ ሜትር ከፍ ትላለች። ይህ ህጋዊ ካርታ ያለው ስለሆነ ይህንን ከያዝነ ይዞታ ማስፋፋት በይካተትልኝ ድሮ የተለካውን መሬት መንግስት እንደ ሁሉም ሃይማኖት ተቋማት እኩል ስለሚያስተናግድ ለመጠየቅ ያመችና ብለን እናስባለን። ይህ እንግዲህ የአቶ ወልዱ ጫካ ቤት ነው። ቅድም 80 ካሬ ሜትር ሰጥተው ለቤተ ክርስቲያኑ፣ ይሄ የቤተ ክርስቲያኑ ንዋየ ቅድሳት ከሳቸው ባደራ መልክ የተቀመጠበት ነው። እንግዲህ እንደምታዩት የቤተ ክርስቲያን መገልገያ መጻሕፍት፣ እጣ ማን ነው አልባሳት፣
ይሄኛው በሳቸው መኖሪያ ቤት ውስጥ የሚገኝ
ይሄ የእሳቸው መኖሪያ ነው። የእንግዳ ነበር የሚጠቀሙበት።
አሁን ግን የቤተ ክርስቲያን ንዋየ ቅድሳት፣ ጥላ፣ መስቀል፣ አጠቃላይ ንዋየ ቅድሳት የሚቀመጠው እዚህ ነው።
ንዋያተ ቅድሳት
እዚህ እየወሰድን ነው እንግዲህ።
የቤተክርስቲያኑ ንዋያተ ቅድሳት ማለት ነው።
አዎ፣ እንግዲህ ይሄ እንደምታዩት በጣም አስቸጋሪ ነው። ከግል መኖሪያ የቤተክርስቲያን ንዋየ ቅድሳት ማስቀመጥ እንደ እምነት አይፈቅድም። ግን መድረሻ ስለጠፋ አማራጭ ስለሌለ ነው እዚህ ያስቀመጥ ነውና ይሄ የልጆቻቸው መኖሪያ ነው። ይሄ ህጻናት የሚቦርቁበት ነው። እንግዲህ እዚህ እንደምታዩት በጣም አስቸጋሪ ነው። ይሄ ሻወር ቤት ነው። ችኛዋ ትንሽ ሽንት ቤት ነው የሚጠቀሙባት። ለጊዜው አቁመዋል። ካለው ከድሮ ሽንት ቤት ነበረ። አሁን ግን እየቀነሰ እነሱ ሌላ ቦታ ይጠቀሙ ነው። ምክንያቱም ይሄ መቅደሱ ስለሆነ ማለት ነው። ሽንት ቤቱ ይሄ ነው። አሁን ግን እነሱ ሲቸገሩ መንደር እየሄዱ የሚጠቀሙት ለቤተክርስቲያኑ ክብር ሲሉ ማለት ነው። አሰራሩ ግን እሱ ሽንት ቤት ነው። ይሄ ሻወር ቤት ነው። ይሄ የልጆች መኖሪያ ነው። ይሄ ቤተክርስቲያኑ መቅደሱ ነው። ይሄ እንግዲህ ታቦተ ሕጉ ያለበት እዚህ ነው። ይሄ ሁሉ ችግር የመጣው 9000 ካሬ ሜትር በብፁዕ አባታችን በአቡነ ማትያስ የተፈቀደው መሬት መንግስት ህጋዊ ባለማድረጉ ነው። እሳቸው ስርዓቱን ጠብቀው ፈቀዱ። ታቦተ ሕጉ መጥቶ ገባ። ከገባ በኋላ 9000 ካሬ ሜትሩ ካርታ መውጣት ሲገባው እዚህ አካባቢ ያሉት አመራሮች በጎ ፈቃድ ባለመኖሩ በመነጠቁ ነው ለዚህ ችግር የተዳረግነው እና ስለዚህ ይህችን ቤት ብናካትት ለአገልግሎት በቂ ናት ብለን ስላሰብን ከዛ በኋላ ሰዎቹም ደግሞ የኛው ስለሆኑ የቤተክርስቲያን ልጆች ስለሆኑ የሰጡት ነገር ስለማያንስ የተሻለ ቦታ ገዝተን ለማስቀመጥ የተጀመረ ክፍያ አለ። እሷን ብትጨርሱልን ለማለት ነው። እንግዲህ ኢትዮ አርትን የሚያስቸግር ወደዚህ ያመጣ ነው።
እንግዲህ ውድ ተመልካቾች የቅዱስ ስጋው ቅዱስ ደሙ የሚፈተትበት ቦታ እንግዲህ መቅደሱ የምታዩት ይሄ ነው። ምናልባት ይሰማችኋል። በጣም ቆርቆሮ ነው፣ ስስ ነው። እንግዲህ ቅዱስ የእግዚአብሔር የክብሩ መገለጫ ቅዱስ ታቦት ያለው እዚህ ነው። እዚህ ጋር ደግሞ እንደምታዩት መጸዳጃ ቤት ነው። የዚህ ቤት ባለቤቶች ለቤተክርስቲያኑ ክብር ሲሉ ከዚህ ቦታ መጠቀም ትተው ወደ ሌላ ቦታ ጎረቤት እየሄዱ ነው እየተጠቀሙ ያሉትና እኛስ ከኛ ምንድን ነው የሚጠበቀው? ስለዚህ ይህንን ነገር በአጭር ጊዜ ውስጥ አሳክተን ከኛ የሚጠበቀውን ነገር አድርገን ይህንን ቤተክርስቲያን ማስከበር አለብን። ይሄ ደግሞ ማንም አያደርግም፣ እኛ ነን ተባብረን የምናደርገው። ያው አባባል አለ፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው። ስለዚህ ሁላችንም መጀመር ከአሁኑ መጀመር አለብን። አባታችን ምናልባት እኛ ለመጀመሪያ ያክል በኢቲአርቲ ሚዲያ ስም እኔ አቤል እና ስለሺ ስም ቅድም ብሏል፣ ለአንድ ሰው 3500 ብሏል። ሶስታችን 3500 አድርገን 10,500 በአካውንቱ እናስገባለን። እኛ እንጀምራለን። ሌሎቻችሁም ይህንን ነገር ጀምሩና በአጭር ጊዜ ውስጥ የኢቲአርቲ ሚዲያ ቤተሰቦች ከዚህ በፊት ከ16 በላይ ቤተክርስቲያኖችን አሰርተናል። አሁንም ይህንን ነገር በአጭር ጊዜ እንደምናሳካ ተስፋ አለን። የካቲት 27 የሚካሄደውን ደግሞ የገቢ ማሰባሰቢያ ፕሮግራም ቀጥታ ስርጭት እኛም ሽፋን በመስጠት በቀጥታ የምትሳተፉበትንም ነገር እናስተካክላለን። አሁንም እስቲ ያው ብዙ ማናሳያችሁ ነገሮች አሉ፣ ለአይምሮ የሚከብዱ እንደዚህ የማይታዩ ሚዲያ የሚያወጣችሁ ነገሮች አሉ። ይህን ነገር ደግሞ እናንተ በአካል መታችሁ ብታዩት እውነት በጣም ያሳዝናል። ስለዚህ በምንችለው መንገድ ሁላ እናግዝ የሚለው መልእክታችን እናስተላልፋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ እግዚአብሔር ይስጥልን፣ እናንተንም አክበር ይስጥልን። እንግዲህ ሀቡ በክሙ ስጡ ይሰጣችኋል ነው። እናንተ በጉልበታችሁ በሚዲያችሁ እያገለገላችሁ አሁን እንግዲህ በእናንተ ስም 10,000 ብር ቃል ገብታችሁልናል። እግዚአብሔር ሀሳባችሁን ያስፈጽምልን። እንግዲህ የሚቀረን 3.490 ሺህ ብር ነው ማለት ነው። ይህ ስለሚቀረን እንግዲህ ከመዝ ግበሩ ወከመዝ ንግሩ ነው የሚለው። እናንተ ሰርታችሁ እያሰራችሁ ነው። በእርግጠኝነት በዚህ ወር ተጠናቆ ይህም ቤት በቅዱሳን አባቶች አስባርከን አገልግሎት እንደምንሰጥ ባለሙሉ ተስፋ ነኝ። ያው አንዳንድ የተዋህዶ ኦርቶዶክስ ተከታይ የሆኑ ሲጀመር ካህናት ስግብግብ ናቸው፣ ለምን እዚህ ተከሉት የሚል ነገር ሊኖራቸው ይችላል። አተካከሉ አመሰራረቱ በጣም ህጋዊና ህጋዊ ነው። ባለው ጫና ነው እንግዲህ ወደዚህ እንዲጠጋ የተደረገው። ምናልባት ከሽንት ቤት ወስደው ታቦተ ህጋችን ጽላታችን እንዲያደርጉ የሚሉ እንዳይሰማቸው መጀመሪያ ህጋዊ የነበረው ቦታ ስለተነጠቁ ይህንም ታሳቢ እንዲያደርጉ ነው።
ህጋዊ የነበረ ቦታ ተነጥቆ ነው።
ተለክቶ በፓትርያርኩ በአቡነ ማትያስ የተፈቀደውን ቦታ ለክቡር ከንቲባው ለአቶ ታከለ ኡማ ሁለት ጊዜ ተጽፏል። ከዛ በኋላ ይሄ ባለመፈጸሙ ነው ከነበረችው መጠለያ ፈርሶ ወደ እነዚህ ሰዎች ተጠግቶ ያለው እንጂ አሁን ካህናት ባለማወቅ በመሳሳት ለታቦተ ሕጉ ክብር በማሳነስ አይደለም እዚህ የተጠጋ ነው። ያው ድሮ በታሪክ በጦርነትም በምንም ዋሻም ከግለሰብ ቤትም እንደሚጠጉት ለጊዜው ይሄ ሲኪያልፍ ድረስ እነዚህ ሽማግሌዎች እንግዲህ ሽንት ቤት ከመጠቀም ሁሉ አቁመው በዚህ መሰረት ነው። ብዙ ማየት የማይገባቸው ነገሮች አሉ። መንፈሳዊ አገልግሎት የሚሰጡ ለሚመኑ ግልጽ የማይሆኑ ዞሮ ዞሮ ግን የመሰረቱትን ካህናትም የነበሩት አስተዳደሮችም እኔ በግሌ አመሰግናለሁ። እኔ አንድ ወሬ ነው በጣም የሄዱበት ርቀት እንደሚያወሩኝና መረጃው እንደሚያሳየው የቤተ ክርስቲያኑን ጉልላት አፍርሰው ሁሉ የተሸከመውን ካህን ሁሉ ደብድበው ደም እንዳፈሰሱት ከሞት እንደተረፈ ሁሉ መረጃ አለ። በአካልም ይናገራሉ። የከፈሉት መስዋዕትነት በጣም ቀላል አይደለም እና አንዳንድ የተዋሕዶ ተከታይ የሆኑ ሰዎች እንዴት ከሽንት ቤት ወስደው አስጠጉት በሚል ብቻ አባቶችን እንዳይተቹ ለማሳሰብ ያክል ነው። እግዚአብሔር ይስጥልን።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች እንዳያችሁት ነው። አሁን የምንገኘው በቤተክርስቲያኑ ቅጽር ግቢ ውስጥ አይደለም የምንገኘው፣ ለቤተክርስቲያኑ ቀና ሀሳብ ያላቸው አባት ግቢ ውስጥ ነው የምንገኘው። ቤተክርስቲያኑ በጣም ጠባብ ከመሆኑ የተነሳ በዚህ ግቢ ውስጥ እንግዲህ ንዋያተ ቅድሳት የሚቀመጡበት ሳጥኖች እንደምታዩት ነው እዚህ ጋር ተቀምጠዋል። መስቀሎች አሉ። ይሄ ምንድነው ከቦታው ጥበት የተነሳ ነው። ስለዚህ ይህንን ነገር ሁላችንም ቸል የምንለው ነገር አይደለም። ምናልባት ለአንድ ሰው ሊከብድ ይችላል። ብዙዎቻችን ግን ብንተባበር ይህንን በአጭር ጊዜ በፊት እንደምናደርገው በኢቲአርቲ ሚዲያ ላይ በአጭር ጊዜ ይህንን ነገር ልናሳካ እንችላለን ማለት ነው። አሁንም ውስጥ ገብተን ያለውን ነገር እጅግ በጣም የሚያሳዝን ነው። እውነት ለመናገር እዚህ ቦታ በአይን መታችሁ ብታዩት በጣም ብቻ ከአይምሮ በላይ የሚከብድ ነገር ነው። ከቻላችሁ አዲስ አበባ ውስጥ ያላችሁ በጣም ቅርብ ርቀት ነው ያለው፣ መታችሁ እዩት፣ ይህንን ቦታ ጎብኙት። ውጭ ያላችሁ ደግሞ በምትችሉት መጠን በገንዘብ ብቻ አይደለም፣ በቁሳቁስ ሊሆን ይችላል። አይዟችሁ ማለትም ቀላል ነገር አይደለም። ስልክ ቁጥር፣ የባንክ አካውንት እናስቀምጥላችኋለን። በምትችሉት መንገድ ሁላ ድጋፋችሁ እንድታሳዩልን ጥሪያችን እናስተላልፋለን።
መጨረሻዬን አሳምርልኝ።
እሺ፣ እኔ ወልዱ ጫካ እባላለሁ እና መቃኞ ተሰርቶ ነበረ። መቃኞ ተሰራና እንግዲህ ጽላቱ ሊያስገቡ ሲሉ ሌሊት ሌሊት በቃ መጡና ሙስሊሞች እንዳለ ተገልብጦ መጡና አፈረሱ። ፖሊስ አመጡ። በፖሊስ ኃይል እቃውን ጭኖ ሄዱ። ከዛም በኋላ እንግዲህ የነበረው እቃ ሰውን ካህናቱን ነበረ በየቦታው ገባ፣ አልቻለም። በቃ ገጀራ ይዘዋል እነሱ አልተቻሉም። ፖሊሶቹም አልቻሏቸውም። በቃ በየእንትኑ ተደብቆ ሁሉም ገባ። ከዛም በኋላ ፈረሰ ሄደ። ከዛም በኋላ እኔ በቃ እልክ ያዘኝ። ከዛም በኋላ እኔ ቤት ነበርኩኝ። እልክ ያዘኝ። ለምን እንደዚህ ይሆናሉ? ከዛም በኋላ በቃ ምንም አላልንም። ከዛም በኋላ ቆይተን በቃ ኑ በዚህ ውስጥ አስገቡና ለጊዜው ለአንድ ወር፣ አንድ ወር ብቻ ነው እነሱም ያሉኝ፣ አንድ ወር ብቻ። እኛ ይህን ደግሞ የፍርድ ቤት ትእዛዝ ይዘዋል እነሱ፣ ማገጃ አውጥቷል እነሱ። ያ ማገጃ ሁሉ ጥሶ ነው ያፈረሰው ፖሊሱን። እና ከዛም በኋላ በቃ ቀጥታ በቃ አልኩና በሬ ክፍት ነበር፣ ዘግቼ ነበረ። በሬ አስከፍቼ ጽላቱን አስገባን። እዚህ ለጊዜው ጸሎት ስርዓት ተደረገ። ያውም ደግሞ የካቲት 2፣ የካቲት 2 ልክ ጸሎት ሲያደርጉ ሲሉ እንዳለ ገልብጦ መጡ። ፖሊስ አለ። ፖሊሱ አልቻላቸውም። በቃ እንትን አላሉም እነሱ፣ ፖሊሱ አልተከላከሉም። ፌዴራል ተጠራ። ፌዴራል ከዚህ እላይ ድረስ ሞልቶ ግቢው ሰፈሩ ሞልቶ ፌዴራል መጣ። በፌዴራል ላይ 30 ገጀራ የያዙ ወጣቶች ከዚህ ተይዞ ከዛን ጊዜ በዛ በፌዴራል ኃይል ተበተኑ። ከዛም በኋላ እኔን በቃ አንተ ህጋዊ አይደለም፣ ለምን እንደዚህ ታደርጋለህ? ህዝብ ላይ ታስጨርስ ነው ብሎ ወሰዱኝ። 4 ቀን አሰሩኝ። ፍርድ ቤት ሄድኩኝ። ፍርድ ቤት እኔ መብቴ ነው ለሃይማኖቴ አድርጌያለሁ። ስለዚህ እኔ ምንም ማድረግ አልችልም ስላቸው በቃ በነፃ ፍርድ ቤቱ በነፃ ለቀቀኝ። እና ከዛም በኋላ እነሱ በቃ ብዙ ነገር እንትን አሉ። ከዛም በኋላ ብዙ ጦርነት በየጊዜው በቃ ዘበኛ እንደበደቡብን፣ ዘበኛውን ፈንክተውት ወዶ 4 ቀን ታሰረ እዛ። እሱንም ደሙ እየፈሰሰ አሰሩት ዝም ብሎ። እነሱ ድጋፍ ተሰጣቸው እና በጭራሽ በቃ እንትኖቹ አልቻልናቸውም። በቃ በብር ኃይል ይሁን በምን ይሁን አናቅም፣ እኛ የሚያደርጉን ነገር ሙስሊሞቹን አልቻልናቸውም። በዛ ምክንያት በቃ እኛ ሊያርዱን ስንት ቀን መጥቶ ሞክሮናል። እዚህ ሊያርዱን ሙሉ ስንት ቀን በር እየደበደቡ ምን እያሉ በቃ በምን እያልን በቃ የበጊዜ ህዝቡ እየወጣ ከማዶ ሁሉ ሴቶች ሁሉ ሌሊት መጥተው እውነቴን ነው ራቁታቸው ልንጠላ ሳይለብሱ እየመጡ እየጠበቁ ብዙ ጊዜ ፈተና ደርሶብናል። እና እኛ መቼም ብዙ ፈተና ላይ ያለ ነው። የካቲት 2 ሲቆም በቃ ከዛም በኋላ ብቻ የነበረ ጣጣ ይሄ ነው አላችሁ። በቃ ምንም ማድረግ አልቻልንም። እና አሉ እናቶች እነ ወይዘሮ የሺ፣ እነ ወይዘሮ ተዋቡ፣ እንትና አረጋሽ የሚባሉ ብዙ ሴቶች አሉ። እነዛ እናቶች እየደከሙ ደግሞ ገንዘባቸው አልቀረም፣ ስድባ ተሰድበዋል፣ የማያልተባሉት ነገር የለም። እና ብዙ ጊዜ እንትን ሄድን፣ እንዳውም ቤተ ክህነት ሄደናል። እዛ ያ ሁሉ አይተዋል። እነሱ ቤተ ክህነት አባ ሕፃነ መጥተው አይተዋል። ሁለት ጊዜ መጥተው አይተዋል። በቃ ምንም ሊያደርጉ አልቻሉም እነሱ። እና ከዛ ይውላቸው ተብሎ ከዛ ታዘዘ። እንትኑ የቤተ ክህነቱ እንትን አዘዘልን። መጡ፣ አዩ። በቃ ምንም ማድረግ አልቻ ይታረሳል፣ ታርሷል ምናምን አሏቸው። በቃ ተመልሶ እዛው ቁጭ በል አንተ ቁጭ በል አሉኝና መጡ። እነሱ ቦታ አይቶት መጡ ስላቸው በቃ አይ እነሱም እያረሱ ነው ነገር ውስጥ እንደሚሆኑ ይደረጋል ምናምን፣ በቃ ሂዱ እኛ እንሰራዋለን ሂዱ በቃ ምናምን ብሎን የቤተ ክህነቱ ዋና ኃላፊው የሆኑት ከቤተ ክህነት ሂዱ በቃ እርሶ ሂዱ ግድ የለም በቃ እኛ እንጨርሰዋለን ምናምን አሉ። ከዛም በኋላ ምንም የተደረገ ነገር የለም። ታከለ ኡማ ጋር ገቡ። ታከለ ኡማ ሰጣቸው። ሁለት የተለክቷል ይሄ ቦታ ሁለት የተለክቶ በቃ ምንም ሊያደርጉት አልቻሉም እነሱ። አካሄዱም እኛ በቃ አናውቅበት አላውቅንበትም። እኔም ደካማ ነኝ፣ እቤት ነኝ። እኔ 76 ዓመቴ ነው። እቤት ምንም ማድረግ አልቻልኩም። አሁን በቃ ምን እናደርጋለን ብለን ያው ቁጭ ብለናል። እንገደልም ብዙ ጊዜ ተሞክሮብናልና እንደው አደራ እንግዲህ መቼም ቤተሰብ ኢትዮ ቤተሰብ መጥቶ አለፈው አይተዋል። ሁሉም እነሱ ነግራቸዋለሁ። አሁን ትላንት መጥቶ አያ ነገርኩኝ። አሁንም ይኸው እናንተ የምነግራችሁ እንደው በተቻለ አይነት ለእኔ ተመጣጣኝ እንደዚህ ያለ የሆነ በአቅሜ የሚሆን ነገር እንደዚህ ተመጣጣኝ የሆነ ቤት ፈልጉና አግዙልኝ። እኔ ደካማ ነኝ። ዛሬ መውጣት መውረድ አልችልም። በየመስሪያ ቤቱ ሄጄ የማስፈጽመው ነገር የለም። የተጣራ ነገር እንደዚሁ በቃ ካርታ ያለው ውሃ ያለው እንደው በአቅሜ ያለ ነገር ስጡኝና እኔ እንደው እኔ ጭንቅ ውስጥ ነው ያለሁት። እዚህ መኖር አይደለም እኔ እውነቴን ነው። ከነበቤት እሷ ደካማ ነች፣ የስኳር በሽተኛ ነች፣ እኔ ደካማ ነኝ እና አቅም የለንም። አሁን የምታደርጉልን ነገር አድርጉልን እስቲ በዚህ ጋር ይሁንባችሁ እና በጣም ደከመን። የምናደርገው ነገር አሁን በስቃይ ውስጥ ነው ያለ ነው። እኛ እውነት እንጀራ በልተን ሰውነታችን አይሄድም። በቃ ሽንት ቤት ይኸው አሁን ሽንት እየወጣው እዚህ በቃ ከዚህ በባልዲ እየወጣው ነው ወደ ውጭ የሚደፋው። እውነቴን ነው። ምን እናድርግ? ግራ ገባን። የምናደርገው ነገር አለን። እስቲ እንዳው በእግዚአብሔር የሚባችሁ እንዳው በተቻላችሁ አይነት አድርጉልን። በቃ ያው እንግዲህ በወቅቱ እኔ መጀመሪያ ያላሰብኩትም እሰራበታለሁ ብዬ ልጆቼ አሉ፣ አንድ ቀመቸው የሚደክሙ የሚሰሩ አሉ፣ እነሱ ይሰሩበታል ብዬ 1 ሚሊዮን ብር ተበደርኩበት መጀመሪያ። ያ 1 ሚሊዮን ብር በቃ አሁን ይሄን ተበድረን ገና ፕሮግራም ይዞ ልጁ ዕቃ አመጣለሁ አስገባለሁ ሲል ምን ሲል ስላሴ መጡና ገቡ። እኔ አሁን ካንተ ስራ ስላሴ ይሻሉኛል ብዬ እምቢ አልኩት ልጁ።
ሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ።
ብሩን ባከነ። ከወጣ በኋላ እንደምታዩት ነው። በልጅ የተያዘ ገንዘብ አይቀመጥም። ብሩን ባከነ። ከዛ በኋላ ባዶ ቀረ። አሁን ከዛ በኋላ ጨረታ፣ አሁን ጨረታው ደግሞ ምን ያደርጉታል? መርካቶን ልጁን በቃ እኛ 8 ሚሊዮን ብር እንገዛለን፣ ቦታው ጽላቱም እኛ እናስነሳለን፣ አንተ ብቻ ሁሉ ፈጽምልን አሉት። መጣና ይሄ ነገረን። አይ እኛ ሃይማኖታችንም አይፈቅድልንም፣ የፈለገ ነገር ይሁን እና 8 ሚሊዮን ብር 8 ብሩ እናንበላው እንችላለን እና ግድ የለም እግዚአብሔር ካለ ጠብቅ ብቻ የሚሆነው ነገር ይሆናል አልኩና ልጁም አስተባበርኩት። አሁንም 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 እየበረበሩት ነው። አሁንም በእውነት እኔ አሁን ውሸት እንደመስላችኋል። አሁንም እንግዛ ግድ የለም እኛ በህግ እናስነሳዋለን እያሉት እንትን እያሉበት ነው። መርካቶ እንኳን 8 ሚሊዮን ብር እንደውም ቢፈልጉማ እነሱ የብሩ ችግር የለባቸውም፣ 10 ሚሊዮን ሊገዙ ይችላሉ። እና 8 ሚሊዮን እንግዛ እያሉት ልጁን እንትን እያሉት ነው። እኔ አይሆንም እያልኩኝ በዚህ አለ እንደዚህ ነገር ነው። እና እስቲ አሁን እናንተ መጥታችኋል እንግዲህ እግዚአብሔር እንዳው ከረዳን እስቲ የምታደርጉልን ነገር ካለ አድርጉልን። በቃ እኛ ሌላ ነገር ምንም አንፈልግም። እኛ ከዚህ
አንተ ባርክልኝ በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ።
እንግዲህ ያው እንደምታዩት ይህን ሚዲያ የምትከታተሉ ህዝበ ክርስቲያን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆናችሁ ያለንበት ቦታ ካራ መስቀለ ሰላም ቅድስት ሥላሴና አቡነ ተክለ ሃይማኖት ቤተክርስቲያን ነው። እንግዲህ እቺ የምታያት እቺ ጠባብ መሬት ሰንበት ተማሪዎች በአዳራሽነት የሚጠቀሙባት ናት። እቺኛዋ ማለት ነው። ወደ ውስጥ ስንገባ ሌላ አገልግሎት እሱን እገልጸዋለሁ። ይቺ የሰንበት ትምህርት አዳራሽ ነች። ወደዚህኛው ስንገባ ምእመናኑ የሚያስቀድሱበት ቅኔ ማህሌት የምንጠቀምበትና ቅኔ ማህሌት የሚባለው ምእመናኑ የሚያስቀድሱበት ነው። ይሄ እንደምታዩት ከሰንበት ትምህርት ቤቱ አዳራሽ ቀጥላ ይችላል። እንግዲህ በዚህ በስተግራ በኩል ያለው ጸበል ቤት ነው። ህሙማን የሚፈወሱበት፣ ሐኪም ቤት ሆስፒታል ሄደው የማይድኑ ሳይሄዱም ወደዚህ መጥተው በረከት ያገኙ የተፈወሱ በርካታ ህሙማኖች አሉ። ይቺ ናት እንግዲህ ጸበል ቤቷ። ከጸበል ቤቷ ቀጥላ ደግሞ ፍሬ ግብር ማድቀቂያ፣ መነኮሳት ፍሬ ግብር አድቀው ለስጋው ደግሞ የሚያዘጋጁበት ስለሆነ ያው የቦታውን ጥበትና አገልግሎት ለመስጠት የተጨናነቀ መሆኑ ለመግለጽ ነው። ይቺ ናት እንግዲህ ቅኔ ማህሌቷ። ሲመሰረት ጀምሮ የነበረው ቤት ሲፈርስባቸው ጉልላቱንም ቅድም እንደገለጽ ነው ተሸክመው ሊወስዱ ሲሉ ጉልላት ያው የቤተክርስቲያን የመጨረሻው ጣራ ማሰሪያ ስለሆነ እንግዲህ የቤተክርስቲያን ጉልላት ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑ አብዛኛው ክርስቲያን ያውቀዋል። ከዛ በኋላ ነው ከፈረሰ በኋላ እንደምታዩት በላስቲክ በዚህ ኮርኒስ መንፈሳዊ አገልግሎት እየሰጠ ያለው። በዚህ በኩል ቅድም ያየነው የአቶ ወልዱ ጫካ ቤት ነው። ይሄ ግድግዳው እንደምታዩት በጊዜያዊነት እንደተሰራ ነው። ስለዚህ መንፈሳዊ አገልግሎት ለመስጠት በኮምፖርሳቶና እዛ አካባቢ በላስቲክ ነው። ይሄ ኮምፖርሳቶ ነው። እንግዲህ ጥበቱ የኔ ያክል ነው። ወንበሮች በዚህ በኩል ተቀምጠው ሰንበት ተማሪ ሲገቡ ይጠቀሙበታል። ህዝበ ክርስቲያኑ የደከሙት እረፍ ይሉበታል። በጣም ጠባብና አስቸጋሪ ቤተክርስቲያን ሰፊ አገልግሎት ነው የምትሰጠው። ስነ ምግባር ህዝበ ክርስቲያን ታነጻለች። በስነ ምግባር የታነጸ ዜጋ የምትፈጥረው ለመንግስትም አንዷ ቤተክርስቲያን ነች። በተለይ እንደ ኢትዮጵያ ለመንግስት እንኳን የጀርባ አጥንት ናት ብለን የምናምነው ቤተክርስቲያን ነች። ያን ያክል ግን ክብር አልተሰጣትም። ያን ያክል ክብር አልተሰጣትም። በብፁዕነታቸው የተጻፈውን ደብዳቤ እንኳን ከንቲባው በወቅቱ አይቶ መፍትሄ ባለመስጠቱ ቤተክርስቲያን በመልካም አስተዳደር ችግር እየተንገላታች ስለሆነ ይህን የምትከታተሉ ባለስልጣናትም ሆኑ የእምነቱ ተከታዮችም ሆኑ ከእምነቱ ውጭ ያላችሁም ቢሆን እንደ ማህበራዊ አገልግሎት ተቋማትን በእኩል ዓይን ማየት የሞራል ጉዳይ ስለሆነ ይችን ቤተ ክርስቲያን ተሎ መፍትሄ እንድትሰጧት በሚል በዚሁ አጋጣሚ ጥሪ ያስተላልፋለሁ። እንግዲህ ወደ ውስጥ ስንገባ ይችኛዋ ከማህሌት ቀጥሎ ቅድስት ተብሎ የሚጠራው ነው። ይቺ ቅድስት ነች። እቺ እንግዲህ ቅድስት ነች። ካህናት ከመቅደስ ቀጥሎ ምስጢራተ ቤተ ክርስቲያንን ስጋ ወደሙ የሚያቀብሉበት ያው በየደረጃ ስለሆነ የሚቀመጠው እዚህ ደጅ እየጸኑ ሲያስቀድሱ የነበሩት ሕጻናትና ቆራቢያን ስጋ ወደሙ የምትቀበሉባት ቅድስት ተብላ የምትታወቀው ነው ቤተክርስቲያን አጠራር። እንግዲህ ጠባብ ነች። እሁድ እሁድ እንኳን 15 በላይ ቆራቢ ህጻናት እንኳን ሲመጡ በጣም ትጨናነቃለች። ከቦታ ጥበት አንጻር ጥራት ያለው አገልግሎት ለመስጠት በእርግጥ የመንፈስ ቅዱስ አገልግሎት በእግዚአብሔር ዘንድ እንጂ በሰው ዘንድ በጥራት ባይለካም ለጊዜው መሰነካከል ስለሚመጣ ቅድስቷ በጣም ጠባብ ነች። ክረምት ጎርፍ ይመጣል። በጣም የሚያሳዝነው እኔ በክረምት መጥቼ ባላየውም አዲስ እንደመሆኔ መጠን በዚህ ከአጦች አቃቤታ ላይ ጀምሮ ይሄ ጎርፍ እንደሚሆንባቸው ለመቀደስ እንደሚቸገሩ በተለይ 16 ቀን የእመቤታችንን ጾም በጣም እንደሚቸገሩ ህጻናት ለማቁረብ እንደሚቸገሩ ነው። እንግዲህ የቤተክርስቲያን ልጅ የሆነ የቤተክርስቲያን ጥቅም የሚያውቅ በመንፈስ ቅዱስ ተኮትኩቶ ያደገ ህዝበ ክርስቲያን ይህን እየሰማ ዝም ይላል ብዬ አላስብም እንደኔ። ከዚህ ቀጥላ ያለችው መቅደሷ ናት። እንግዲህ ቅድም በስተጀርባ ሽንት ቤት የነበረውን ለቀው ሰዎቹ በቅንነት ቢሄዱም ይቺ መቅደስ ነች። ከመቅደሱ ውስጥ በስተግራ በኩል ከመቅደሱ በስተግራ በኩል ቤተልሔም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ስያሜ ሩቅ ኢየሩሳሌም ለመተካት ስለሆነ ቤተክርስቲያን የተተከለው ቤተልሔም አለች። እሱ ስጋው ደግሞ የሚዘጋጅበት በሚስጥራተ ዲያቆናት የሚላላኩበት ስለሆነ መቅደሱም ቤተልሔሙም አንድ ላይ ነው። ስለዚህ ለአደጋ እንኳን ያጋልጣል እንኳን አገልግሎት የተፋጠነ አገልግሎት ለመስጠትና ይህን ሁሉ ችግር የምንነግራችሁ አገሪቱ ከዚህ በለጠ ችግር ሊኖርባት ይችላል። ግን እንደ ቤተ ክርስቲያን ደግሞ በጣም አስቸጋሪ ችግር ስለሆነ ከበስተጀርባ ያለውን 9,000 ካሬ ሜትር በህግ አግባብ ሂደት እስከምናገኝ ድረስ የአቶ ወልዱ ጫካን ቤት ከንብ ባንክ የኢትዮ ቤተሰብ የከፈለልን 1.2 ሚሊዮን ብር እዳውን ስላሰረዝን ቀሪ ለነሱ ግን 3.5 ሚሊዮን ብር ቦታ ገዝተን መስጠት ስላለብን ከዛ በኋላ የተሻለ አገልግሎት ይሰጣል ብለን እናምናለን። መጀመሪያ የተካልን አባታችን የፈቀዱትን አቡነ ማትያስ ፈቅድ የተከሉትን መሬት ግን በህግ አግባብ ስለምንጠይቅ ባለሙሉ ተስፋ ነን። ባለስልጣናትም በዚሁ አጋጣሚ እንግዲህ ያዳምጡናል ብለን እናስባለን። መስማት የተሻለ ስለሆነ ብዬ ነው። እሺ፣ በእኔ በኩል ጨርሻለሁ። አመሰግናለሁ።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች ብዙ ነገሮች እንዳያችሁት ነው። ምናልባት ለካሜራ የማይሆኑ ነገሮችን ያላሳየናችሁ ነገሮች አሉ።
በአካል አዲስ አበባ ውስጥ በተለይ በጣም የሚያሳዝን ነው። አዲስ አበባ ውስጥ ከአየር ጤና በቅርብ ርቀት የሚገኝ ቦታ ነው። ይሄ ቦታ ያው የምናውቀው ነው። መንግስታዊ አድሎ እንዳለ እናውቃለን። ይሄ የማንክደው ሀቅ ነው። ይህንን ነገር የምንሻገረው፣ ይህን ነገር የምናሸንፈው ግን እኛ አንድ ስንሆን ነው፣ እኛ ስንተባበር ነው፣ እኛ ስንተጋገዝ ነውና ስለዚህ ይህንን ቦታ ለማስከበር የሁላችን ኃላፊነት ይጠበቃል። ከቅድም ጀምሮ የምንላችሁ ጉዳይ ነው። እንደምታዩት ነው። ምናልባት ይሄ ቦታ በሌሎች ደብሮች ላይ ብንሄድ የሰንበት ትምህርት ቤት መማሪያ አዳራሽ ነው። ግልጽ ነው። እዚህ ላይ ግን የሰንበት ትምህርት ቤት አዳራሽም ቅኔ ማህሌትም ቅድስትም መቅደስም ሆኖ እያገለገለ ያለ ቦታ ነው። ስለዚህ ይህንን ቦታ አስከብረን ይህንን ቦታ ልንታደግ ይገባል። እንደተባለው ክረምት ሲመጣ ዝናብ ይገባል፣ ጎርፍ ውስጥ ይገባል። የዛ ጊዜ ደግሞ አስቡት ይሄ ቅዱስ ስጋው ቅዱስ ሰሙ የሚፈተትበትን ቦታ ምን እንደሚመስል ማሰብ ቀላል ነውና ስለዚህ ሁላችንም እናውቃለን። አሁን ወቅቱ ብዙዎቻችን ችግር ላይ ያለንበት ሁኔታ ነው ያለነው፣ ግን ይህንን ነገር ግን ማድረግ ያለብን ወቅት ላይ ነው። ስለዚህ ጥሪያችን እናስተላልፋለን። እንደ ቤተክርስቲያን በጣም እየተፈተንበት ያለበት ወቅት ነው። ብዙ ጫናዎች አሉ። በዚህ ቦታ ላይ በጣም ብዙ ጫናዎች አሉ። ከአሕዛቦች፣ ከተለያዩ ከመንግስትም ጫናዎች አሉና ስለዚህ ይህንን ጫና የምናሸንፈው አንድ ስንሆን ነው። በምንችለው መጠን የባንክ አካውንቱን ከስር እናስቀምጥላችኋለን፣ ስልክ ቁጥር እናስቀምጥላችኋለን። እየደወላችሁ አይዟችሁ፣ በርቱ፣ ከጎናችሁ ነን ማለትም ቀላል ነገር አይደለም። በምችሉት መጠን ድጋፋችሁ እንድታስተላልፉ ጥሪያችን እናስተላልፋለን። አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ያክብርልን። ቀጣይ የገቢ ማሰባሰቢያ ፕሮግራሙን በቀጥታ ስርጭት እያስተላለፍን በቀጥታ ከውጭ የምትሳተፉበትን እድል እናመቻቻለን ማለት ነው። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በአጭር ጊዜ ውስጥ ይህንን ነገር እንደምናሳካ ተስፋ እናደርጋለን። ሰላም።
እሺ፣ ስሜ እኔ ዓለም ባንቲዋሉ እባላለሁ። የካራ መስቀለ ሰላም ቅድስት ስላሴና አቡነ ተክለ ሃይማኖት የሰበካ ጉባኤ አባል ነኝ። ያው አባቶቼ ገልጸውታል። ያው ቤተ ክርስቲያኑ በህጋዊ መንገድ ህዝቡ ፊርማ አሰባስቦ ቤተ ክርስቲያን በአቅራቢያችን ስለሌለ፣ ማለት ራቅ ራቅ ያለ ነው የነበረው። ቅዱስ ፋኑኤልና ቅድስት አርሴማ ናቸው። ሁሉም ከመንገድ በታች ሆነው ይርቁናል፣ ሩቅ ናቸውና በዛ መሰረት በአቅራቢያችን ወንጌል ለመስማትም ልጆቻችንን ሰንበት ትምህርት ቤት ለማስተማርም ኪዳን ለማድረስም ብለን ተፈራርመን ነበረ። ይሄ ቤተክርስቲያን ሲመሰረት ለብፁዕ አባታችን አቅርበን ብፁዕ አባታችን ደግሞ ቦታው እንዲታይ አድርገው እዚህ አሁን ታጥሮ የምታዩት የታችኛው ቦታ ላይ ቤተክርስቲያኑ እንዲመሰረት ሆኗል። ቤተክርስቲያኑ በተተከለ ሰዓት ላይ ሜዳው ላይ ነበር የተተከለው። ያው ከፍተኛ ተቃውሞ በማምጣት አፍርሰው በአካባቢ ያሉ የሌላ እምነት ተከታዮች ወሰዱብን። ያው ግርግሩን ለማብረድ እንትን ብለን ጽላቱን ወደዚህኛው ወደ አቶ ወልዱ ጫካ ግቢ ያስገባ ነው ማለት ነው። ያው አባቶች አስገቡት። ከዛም በኋላ እንደገና ጸሎት ሲደረግ ቆይቶ የካቲት 1 ቀን እንደገና የካቲት 2 ቀን መልሰን እዚሁ ጋር ጸሎት መደረግ ተጀመረ። የዛኔም ያው በጣም ከፍተኛ ተቃውሞ፣ ከፍተኛ ችግር ነበረ በአካባቢው ላይ፣ ይገጥመናል ብለን ያልጠበቅነው ነው። ምክንያቱም ሲሆን አስተባብረው ለኛ በቅርባችን ማምለኪያ ስፍራ የለንም፣ ይታወቃል። የሌላ እምነት ግን በየ የተወሰነ ሜትር 500 ሜትር ባልሞላ ውስጥ የተለያየ ጸሎት ማድረጊያ ስፍራ አላቸውና እንደዚህ አይነት ተቃውሞ ይቀርብብናል ብለን አልጠበቅንም። ከዛም በኋላ እዚህ ጸሎት እያደረግን ብፁዕ አባታችን ለክቡር ከንቲባው ደብዳቤ በመጻፍና ልኡካን በመላክ ይሄ ቦታ ህጋዊ መሰረት እንዲኖረው ተደርጎ ተለካልን ቦታው ማለት ነው። ለቤተ ክርስቲያኗ ተለካላት። ከአንዴም ሁለት ጊዜ ነው የተለካላት። ከተለካላት በኋላ ግን ክትትል በምናደርግበት ወቅት እልባት ሊያገኝ አልቻለም። በፊት ከተፈቀዱት ቤተ ክርስቲያኖች ወደ 100 ምናምን ቤተ ይዞታ እንዲያገኙ የእምነት ተቋማት ጠቅላላ የሁሉም እምነት ተቋም ካለው 35ኛ ተራ ላይ እንገኛለን።
ነገር ግን አፈጻጸም ማግኘት አልቻልንም። ምክንያቱም ክፍለ ከተማው ላይ የነበሩ ስራ አስፈጻሚዎች የሌላ እምነት ተከታዮች ስለነበሩ በምንሄድበት ሰዓት ራሱ ሊያናግሩን ፈቃደኛ አልነበሩም። ስብሰባ ነው ይላሉ። ብዙ ነገር ነበር። እዚህ ሌላ ተጽዕኖ አለ። ታቦት እንዳይወጣ የተከለከለበት ወቅት ነበረ፣ ጊዜ ነበር። ወደ ማዕከል ሂዱ አሉን። ማዕከል ሄድን፣ መልስ የለም። እዚህ ይመልሱናል። ይሄ ባለበት ሁኔታ ላይ በአቅራቢያው ቤተ ክርስቲያኑ እስር ማለት ይቻላል ከአንድ አመት ከተኩል በኋላ ሌላ እምነት ተቋም ተከፈተ ማለት ነው። ይህንንም እኛ ህጋዊ መሰረትን አድርገን ለሚመለከታቸው አካላት እስከ ሃይማኖት ተቋማት እስከ ከንቲባው ቢሮ ድረስ ብንደርስም ምንም አይነት ምላሽ ሳናገኝ ቆይተናል። ብዙ አካላት አይተውታል። ብዙ የህግ አካላት ላይ ድረስ ያሉ፣ ለምሳሌ በጸጥታ ደረጃ እስከ የአዲስ አበባ ፖሊስ ኮሚሽን ዋናው ድረስ ሰብስበውን ውይይት ሁሉ አድርገናል። መልስ የለም። የሃይማኖት ተቋማት በተደጋጋሚ ሄደናል። እዚህም ቦታው ላይ መጥቶ አይቷል። መልስ የለም። በእኛም በኩል ሄደናል። ምንም መልስ የለም። በኋላ ላይ ወደ መጨረሻ ላይ ምንድነው የተደረገው? ልኡካን ወደ ቦታው እንዲላኩ ተደረገ። ከከንቲባው ቢሮ፣ ከክፍለ ከተማው፣ ከመሬት ማኔጅመንት፣ ከጸጥታ፣ ከዛ ከአዲስ አበባ ፖሊስ ኮሚሽን፣ ከደህንነት ቢሮዎች ሳይቀር ቦታው ላይ እንዲመጡ ተደርጎ ቦታውን አይተውታል። ግን ምን እንደሆነ በማናውቀው ምክንያት ቦታውን እልባት ሊያገኝ አልችልም። በኋላ ላይ ኮቪድን አስታከው የድሃ ድሃ በሚል ፕሮጀክቱን እዚህ ወንዝ ዳርቻ ነው እንደምታዩት፣ ወንዝ ነው ከጀርባ ያለው፣ ብዙ ብዙ እንትን ሲሰራበት የነበረ ቦታ ነው። ወረዳው ያንን ሁሉ ጊዜ ጠብቆ ቤተክርስቲያን ሲተከል ቦታው ለልማት በሚል ሰበብ ለልማት ተሰጠ ማለት ነው። እኛ ደግሞ ምንድነው ይሁን አይደለም ግን አይሆንም መልስ ነው እና ይሄም ራሱ መልስ አልተሰጠንም እና እዚህ ላይ እንድናርፍ ሆነናል ማለት ነው። በምታዩት ሁኔታ እንድንቆይ ሆነናል። ያም ሆኖ ግን ይህንን ቦታ ሲሰጡ፣ እነዚህ ሰዎች ቆርጠው ሲሰጡ ቦታው ያ ቦታ እስኪስተካከልልን ነበርና ነጋዴዎች ናቸው። ቦታውን ስራ የሚሰሩበት ቦታ ነው ነጥለው ከቤተ ክርስቲያን ስለማይበልጥ የሰጡን፣ ተበድረውበት ስለነበረ እዳ መጣብን፣ የባንክ እዳ፣ ጨረታ ወጣብን። ጨረታ ሲወጣ ደግሞ ይህንንም ቦታ ጭምር ያካትታል ካርታው ላይ ማለት ነው። ከዛም በኋላ ያው ተሯሩጠን የአካባቢው ምእመናን የተወሰነውን አንድ 465 ሺውን ያክል ከከፈልን በኋላ የቀረውን ግን በኢትዮ ቤተሰብ ሚዲያ ተተባብሮልን ወደ 1.2 ሚሊየን በላይ ወደ እንደዛ ከፈልን። ከዛ በኋላ ምን ማድረግ አለብን? እነሱን ግዴታ የቤተ ክርስቲያን አገልግሎት እንትን እንዲል ወደ ሌላ ቦታ shift ማድረግ ነበረባቸውና ለእነሱ ሌላ ቦታ ፈልገን፣ እንደምታያቸው በጣም ደካሞች ናቸው። 800 ሺህ ብር አካባቢ ቀብድ ከፍለናል። ወደ 794 ሺህ ከፍለናል። አሁን ምንድነው ቀሪውን እንዳናሰባስብ ወቅታዊ ሁኔታ እንደምታውቁት ገድቦናል። የተለያዩ አንዴ ህመም ይመጣል፣ በሽታ ወረርሽኝ ይመጣል። ከወረርሽኝ በኋላ እንደገና ደግሞ ያለው ነገር መጣ፣ ማሰባሰብ አልቻልንም እና ቤተክርስቲያን በእንደዚህ አይነት ሁኔታ እንድትቆይ ሆነናል። ትልቁ ችግራችን ምንድነው? ታቦቱ ወጥቶ ቢወጣ እንኳን በክብረ በዓል እንኳን ሲወጣ ዑደት እንኳን ማድረግ አይችልም። እዚች ጋር የምታዩት ቦታ ላይ ቆሞ ሁልጊዜ ሰንበትም ሰርክም ጉባኤም እዚህ ሜዳ ላይ ነው የምንማረው። ልጆቻችን እዚህ ቁጭ ብለው ነው የሚማሩት። ሽታ አለ። ቤተ መቅደሱ እንደምታዩት በቃ እዚህ 80 ካሬ ላይ ነው ያለው ነገር በሙሉ እና ቤተክርስቲያን እንደ ቤተክርስቲያን የሚያስፈልጋት ነገር አለና እኔ የማስተላልፈው በዚህ አጋጣሚ ይህንን የሚመለከቱ ማንኛውም ኦርቶዶክስ እምነት ተከታይ የሆነ በሙሉ ለዚች ቤተክርስቲያን ተረባርቦ እንዲደርስላት ብዬ ነው መልእክት ማስተላልፈው። እንደ ግዴታ ግዴታችንም ነው። እኛ ቤተክርስቲያን እንደውም በዚህ ሁኔታ ከሚቆይ፣ በዚህ ሁኔታ የቤተክርስቲያን ክብር ዝቅ ከሚል ይነሳልን ሁሉ የሚል ጥያቄ ሁሉ እስከ ቅዱስ ሲኖዶስ አቅርበናል ካለብን ችግር አንጻርና እባካችሁ ሁላችሁም ኦርቶዶክሳውያን ድረሱልን የሚል መልእክት ነው ማስተላልፈው።
ሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ።
እሺ፣ ስሜ ዲያቆን ዳዊት ታምራት ይባላል። የዚህ አካባቢ ነዋሪና የልማት ኮሚቴ ሰብሳቢ ነኝ።
እስቲ አሁን በዚህ በመስቀለ ሰላም ቅድስት ሥላሴና አቡነ ተክለ ሃይማኖት ቤተክርስቲያን እንደው እስቲ በጣም ችግር ላይ ነው ያለውና ይህንን ለሚመለከቱ ምእመናን፣ ይህንን ለሚመለከቱ ቤተሰቦች የምታስተላልፉ መልእክት?
እሺ፣ አመሰግናለሁ። ያው እንግዲህ ስለ ቦታው ምንም ማውራት ራሱ አይቻልም። ለምን ያየ ሰው በሙሉ 100% understand ያደርገዋል። ይህን ያህል ቃላት አሳምረን ወይም ደግሞ ያለውን ነገር አጋነን የምናወራበት ምንም አይነት means የለም። ያለው በቂ ነው፣ ከበቂ በላይ ምስክር ነው። ያው ትንሽ ያለውን ነገር እንትን ለማለት ያህል ግን ይሄ ቤተክርስቲያን አስፈላጊ ስለሆነ ነው የተመሰረተው። አስፈላጊ ማለት የዚህ አካባቢ ማህበረሰብ ቅርብ ቤተክርስቲያን የለውም። ሄዶ የሚቆርብበት፣ ሄዶ የሚያስቀድስበት፣ ኪዳን የሚያደርስበት even minimum በቃ 4 ኪሎ ሜትር መሄድ ይጠበቅበታል የቤተክርስቲያን ባይኖር ማለት ነው። ለመቁረብ፣ ለማስቀደስ፣ ለመገልገል ማለት ነው። ቤተክርስቲያን ደግሞ አስፈላጊ ነው ለህዝበ ክርስቲያኑ። ስትኖር ቤተክርስቲያን ያስፈልግሃል፣ ግዴታ ነው። የት ሄደህ ታስቀድሳለህ? የት ሄደህ ልጆችን ታቆርባለህ? እንደ መንግስት ደግሞ እዚህ አካባቢ ነዋሪ አለ፣ ቤተክርስቲያን ያስፈልገዋል። ስለዚህ ለቤተክርስቲያን ተብሎ የተተወ ቦታ የለም እስካሁን በምናውቀው ማለት ነው። እና የዚህ አካባቢ ማህበረሰብ ይሄ ግዴታው ስለሆነ ቤተክርስቲያን አስፈላጊው ስለነበር ወደ 5000 የሚጠጋ የአካባቢው ማህበረሰብ ቤተክርስቲያን እንደሚፈልግ በ petition አሰባስቦ 5000 ወደ ሀገረ ስብከታችን ይልካል። ሀገረ ስብከታችንም ጉዳዩን አይቶ አጥንቶ ለቅዱስ ፓትርያርኩ ያቀርባል። ቅዱስ ፓትርያርኩም ምእመናኑም ወደ ቅዱስ አባታችን ሄዶ ያለውን ነገር አስረድቶ ይነግራቸዋል። እሳቸውም ለክቡር ኢንጂነር ታከለ ኡማ፣ በወቅቱ የአዲስ አበባ ከንቲባ ለነበሩት ለሳቸው ደብዳቤ ይጽፋሉ። ክቡር ኢንጂነር ታከለ ኡማም ደብዳቤውን በተደጋጋሚ ሲጻፍላቸው ከቅዱስ ፓትርያርኩ እሳቸው ይመሩበትና ቦታ እንዲለካልን ይሆናል ማለት ነው። ይህ ቦታ እንዲለካልን ይሆናል። ይህ ቦታ 9000 ካሬ ነው። ሰው የሚደፈርበት፣ ቆሻሻ የሚጣልበት፣ ሰው በማታ በዚህ ጋር አይደለም በማታ በቀን ራሱ ለማለፍ ከባድ የሆነበት ቦታ ነው። እንደምታየው ወንዝ ዳር ነው። በዛ ላይ ደግሞ አስፈሪ ቦታ ነው እና ይህን ሁሉ ቦታ አጽድተን አስተካክለን ለቤተክርስቲያን ምቹ እንዲሆን አድርገን ነው ቤተክርስቲያኑን የተከልነው። መሬት ወረራም አይደለም፣ አስለክተን አስፈቅደን ነው። ምንም ይሄድ ነው wrong መንገድ የለም፣ ምንም አይነት ማለት ነው። ቤተክርስቲያኗም ወይ ለካህናት ማደጊያ ወይ ለምናምን ተብሎ የተተከለ አይደለም፣ አስፈላጊ ስለሆነ ነው ለምእመናኑ ማለት ነው። እና ይህን ሁሉ step ሄደን ነው ቤተክርስቲያኗን የተከልነው። በምእመናን ጥያቄ የተተከለ ቤተክርስቲያን ነው። ግን ያው የወቅቱ ሁኔታ ያው ቅድም እህቴ ገልጠዋለች። ታቦቱን የወቅቱ እንዲህ ዝም ብለን የምናወራውም አልነበረም። በቃ አለቀ። ታቦቱን የት ይዘን እንሄዳለን? በፈቃድ የተሰጠን ታቦት ነው። ካህናቱ የት የት ይቀመጣል? ማስቀመጫ ስለታጣ ነው። በሰዓቱ ብትኖር አንተም ስሜታዊ ትሆናለህ በጣም። እና ማስቀመጫ ሲታጣ እኚህ የተባረኩ አባት የፈለገ ነገር ይሁን እኔ ቤት ያረፈበትን ብቻ እጠሩት፣ ሌላውን ለታቦቱ ማስቀመጫ ይሁን፣ የትም አይሄድም ይሄ ታቦት ብለው እንደምታየው መኖሪያቸውን ብቻ አጥረን እቺን ዝም ብለን እንደ ነገሩ በተገኘው ቆርቆሮ በተፈለገው ቆርቆሮ ይሄ ቤተክርስቲያን ዝም ብሎ መታ መታ ተደረገና ታቦቱ እዚህ ውስጥ እንዲቀመጥ ተደረገ። ለምን መልስ እስኪያገኝ ድረስ፣ ያው መቼስ በሕግ መልስ ይኖረዋል ብለን ነው ተስፋ የምናደርገውና መልስ እስኪያገኝ ድረስ ታቦቱ ኪዳን መደረስ አለበት፣ መታጠን አለበት። ግዴታ ስርዓት አምልኮ መቀጠል ስለነበረበት ይህንን ቤት ለትንሽ ጊዜ ለአንድ ወር ወይ ለምናምን መልስ እስክናገኝ ድረስ እዚህ ይቀመጥና ኪዳን ይድረስበት ይታጠንበት ተብሎ ነበር። እቺን 80 ካሬ ተጠቀምናት። ግን በሚያሳዝን ሁኔታ አሁን ያው አራተኛ አመቱ ሆነ ማለት ነው። ምንም መልስ ሳናገኝ ለ2 ወር ለአንድ ወር የተባለው 4 አመት ሆነ ማለት ነው። እኚህ ሰዎች በዚህ አጋጣሚ ደግሞ ነጋዴዎች ነበሩና ቦታውንም አስይዘው ተበድረውበት ነበር። ግድ በቃ ቤተክርስቲያኑ ማረፍ ስለነበረበት ነው እዚያ ያስገባ ነውና ከዛ በኋላ እንደተነገረ ጨረታ ሁላ እቃችሁን አውጡ ተብሎ ሁላ ተለጥፎበት ነበር። እንግዲህ ምናችንን እንደምናወጣ አላቅም። ታቦቱን ነው የምናወጣው፣ ንዋየ ቅድሳቱን ነው የምናወጣው። አሳዛኝ ፈተናን ያሳለፍ ነው። አሳዛኝ ፈተና ማለት ነው። እና ብቻ እንዲህ የሚነገር አይደለም። በዚህ ቦታ ብዙ መከራ የከፈሉ እህቶቻችን ወንድሞቻችን አሉ፣ ብዙ የተሰቃዩ የቤቱን ባለቤት ጨምሮ ማለት ነው። እና አሁንም ከዚህ አልዳንም። 80 ካሬ ላይ ነን። አውደ ምሕረት የለንም፣ ቤተልሔም የለንም፣ ንዋየ ቅድሳት ማስቀመጫ የለንም፣ ሁሉም ነገር የለንም። በቃ ካህናት ራሱ እንደው ቀድሰው አፋቸውን የሚያብሱት መንገድ ላይ ነው፣ ማንም እያያቸው ማለት ነው። አስተዳደር ቢሮ የለንም፣ ሰው ቤት ለምነን ነው፣ ምንም ነገር የለንም። እና በጣም ከባድ ችግር ውስጥ ነው ያለነው። ከባድ ፈተናን ያሳለፍነው ይሄን 4 አመት። እሱ ብቻ አይደለም፣ እሱ ብቻ አይደለም። እንደምታውቀው ይሄ ተቆርጦ ተሰጠን እንጂ ህጋዊ ካርታ ህጋዊ ይዞታ የለንም በስማችን በቤተ ክርስቲያኗ ስም። ስለዚህ ይህን እንደ ነገሩ የሰራነውን ቤት ማደስ እንኳን አልቻለም። የሚገርምህ ጣራው በሙሉ ቆርቆሮ ለቃቅመን ስለሆነ የሰራነው ጣራው በሙሉ ያፈሳል። ክረምት ላይ በጣም ፈታኝ ነው ለአገልግሎቱ። እንዲሁም ደግሞ ቤተ መቅደሱ ወደ ታች ቁልቁለት ስለሆነ ዝናብ ይገባበታል። ዝናብ ብቻ ሳይሆን ጎርፍ በየአቅጣጫው መቼስ ውሃ weak point ሲያገኝ ቀጥታ ነው የሚገባው። አዎ፣ እና እንዳለ ቀጥታ ቤተ መቅደሱ ላይ ነው የሚገባው። ክረምት ላይ ቀዳሲያኑ ልብሰ ተክህኗቸው በስብሶላ ነው የሚወጡት። በቃ ምንም ነገር ማድረግ አልቻልንም፣ ማደስ እንኳን አልቻልንም። እንግዲህ ፍቃድ ስለሌለን ማደስ ቆርቆሮ እንኳን መቀየር አልቻልንም። እና አሳዛኝ ሁኔታ እንኳን አይደለም አዲስ አበባ ኢትዮጵያ ውስጥ ያለ ገጠር ገጠር ያለ እንኳን ቤተክርስቲያን እንዲህ አይነት ግፍ አይደርስበትም። እና በጣም በመከራ ውስጥ ነው ያለነው። በጣም በፈተና ውስጥ ነው ያለነው። ለእኛ ለአካባቢው ምእመን ይህንን ነገር ችሎ መታገስ በጣም ከባድ ነው እና ብዙ ጥረቶችን አድርገናል። በዚህ በ4 አመት እንደተባለው ከቤተ ክህነት ጀምሮ ብዙ process ኦችን ሄደናል። ይሄን የሚታየውን የአቶ ወልዱ ጫካን ቤት ቢያንስ እሱን ገዝተን በቤተ ክርስቲያኗ ስም ቢያንስ 300 ምናምን ካሬ ከሆነልን ቢያንስ በስማችን ካርታ ይኖረናል ማለት ነው። ከዛ በኋላ ቤተ ክርስቲያኑን አስተካክለን ሰርተን እንኳን በሰላም እናርፋለን ብለን ብዙ process ኦችን ሄደናል። እንደተባለው ኢትዮ ቤተሰብ ሚዲያ እንዲሁም በዚሁ በአካባቢው ያለ ማህበረሰብ ትልቅ ውለታ ውሎልናል። መቼስ ያው ታሪክ አይረሳውም፣ ይሄን ውለታ ታሪክ አይረሳውም። ሁሌ እንደተናገርነው ነው። ቤተክርስቲያንም ሁሌ እዚህ ቦታ ላይ ባለውለታዎቿን ረስታ አታውቅም። ሁሌ በጸሎት ታስባለች። ኢትዮ ቤተሰብ ሚዲያ አንድ ግለሰብ 500,000 ብር ሰጥታናለች። አንዲት ግለሰብ ማለት ነው። እና መቼም አንረሳትም ያቺን እህት ሁሌ እናስባታለን በጸሎት። ሌሎቹም እንዲሁም ማንረሳቸው በልባችን ጽላት ውስጥ ጽፈን ሁሌ በሰዓታቱ በኪዳኑ በማህሌቱ የምናነሳቸው ታላላቅ የቤተክርስቲያን ልጆችን ያ በዛ በጨረታ በፈተና ጊዜ አግኝተናል፣ አይተናል። አሁንም ትልቅ ፈተና ውስጥ ነው ያለነው ለአገልግሎቱ ማለት ነው። እና ይህንን የአቶ ወልዱን ቤት ገዝተን ቤተክርስቲያኗን እዛ ለማሳረፍ ከሀገረ ስብከት ጀምሮ ሄደናል። በብድር ስጡን እኛ እንተካለን፣ ግማሹን ችለናል፣ የተወሰነ ብር ነው የሚቀረን እና እሱን ስጡን፣ በብድር መልክ አበድሩን እና እንመልሳለን፣ ለትንሽ ጊዜ እንመልሳለን። ለምን የአዲስ አበባ ሀገረ ስብከት ለሌሎች ሀገረ ስብከት ይሰጣል። ምንም እንኳን አይደለም ለራሱ ሀገረ ስብከት ለክፍለ ሀገር ሀገረ ስብከት ያግዛል። እኛ እንደኛ ደግሞ ችግር የደረሰበት የለም። በእንባ ሁላ ሄደን እግራቸው ስር ወድቀን አልቅሰናል። የሚገርማችሁ ብዙ ነገር አድርገናል። እውነት ነው። ሁሉንም እንትን አንል፣ ያገዙን ሰዎች አሉ። እዛ ውስጥ ቀና ሰዎች አሉ። ሳናመሰግናቸው ማናልፈው ሰዎች አሉ። ግን በዛው ልክ ግን ሀገረ ስብከቱ ምንም ያገዘን ነገር የለም። ብድር አልፈቀደልንም፣ አላመቻቸልንም። ብድር ቢመቻችልንና ብድር ቢሰጠን ወደ ሚዲያም አንወጣም ነበር። የቤተክርስቲያናችንን ገመና እኛው ራሳችን አስተካክለን እንትን እንል ነበር። ግን አማራጭ ስላጣን ነው ያለው ነገር። አማራጭ የለንም። እንደምታዩት ነው። እስከ መቼ ነው እንደዚህ ሆኖ የሚቀጥለው? እስከ መቼ ነው እንደዚህ የሚገለገለው? እና ግራ ስለገባን ነው ባለው ነገር።
እርዱን አግዙን ነው።
እርዱን አግዙን ያለውን ነገር መቼስ ቤተክርስቲያን የሁላችንም ነች። እዚህ አካባቢ ምእመናን ብቻ አይደለችም። እቺ ቤተክርስቲያን አሀቲ ነች። የትም ትሁን የትም ቤተክርስቲያን አሀቲ ነች። በወርቅም ትሰራ በቆርቆሮ በጭቃም ትሰራ በምን፣ አዎ አንድ ነች። 80 ካሬ ላይ የሚሆን 80,000 ላይ ታቦቱ የእግዚአብሔር ነው። ካህናቱ የእግዚአብሔር ናቸው። የሚመሰገነው የሚወደሰው የሚቀደሰው እግዚአብሔር ነው እና እርሱን ነው እያለን ያለ ነው። ይሄ ፈተና የኛ ብቻ መሆን የለበትም። ሁሉም ይሄ ድምጽ የሚሰማው ሕዝበ ክርስቲያን በሙሉ እቺን ቤተክርስቲያን ከዚህ ሁኔታ እንዲታደጋት ነው ጥሪያችንን የምናስተላልፈው።
እግዚአብሔር ያክብርልን። እናመሰግናለን በጣም።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።